ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ትህትና ነኝ። ዛሬ ደግሞ ለዳሌያችን የሚሆን ዳሌያችን እንዲያምር፣ ዳሌያችን የተስተካከለ እንዲሆንና የተስተካከለ ቅርጽ እንዲኖረው፣ ዳሌያችን ሰፊ እንዲሆንልን የሚያደርግ ቆንጆ የሆነ ነገር ነው ይዤላችሁ የመጣው። ሁላችሁም ትወዱታላችሁ። እዚህ ጋር የምትመለከቱት ሁለት አይነት ነገር ነው የሰራሁትኝ። ዳሌያችን ማሳደግ ለምንፈልግ፣ ቅርጻችን ማስተካከል ለምንፈልግ በሙሉ ይጠቅመናል ብዬ አስባለሁ። ወደ ዋናው ቪዲዮ እንሂድ፣ አብረን ቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ እንዴት ነው? ጤንነት፣ ህይወት ሁሉ ሰላም ነው? በያላችሁበት የዓለም ዳርቻ ሰላም እንዲበዛላችሁ ከሁላችሁም ጋር እየተመኘው ዛሬ ይዤላችሁ የመጣው የሰውነት ቅርጻችንን ለማስተካከልና ማንኛውም ሴት ዳሌዋን ማስፋት ትፈልጋለች ወይም ደግሞ ዳሌያችን ትልቅ እንዲሆን እንፈልጋለን እና ዳሌያችን ትልቅ የምናደርግበት መንገድ ወይም ደግሞ ዳሌያችን እንዲሰፋልን የምናደርግበት መንገድ ነው ማለት ነው። ቆንጆ ዳሌ እንዲኖረን፣ የሚያምር ቅርጽ ያለው ዳሌ እንዲኖረን፣ ከወገባችን ሸንቀጥ ብሎ ወደ ታች ደግሞ ሰፋ እንዲልልን ነው የምንፈልገው። ስለዚህ እሱንን ትወዱታላችሁ ብዬ አስባለሁ። በጣም ብዙ ሙከራዎችን አድርጌያለሁ። በጣም ቆንጆ ነው ይሄ፣ ትወዱታላችሁ። ስለዚህ ሁለት አይነት መንገድ ነው የምሰራላችሁ። ሁለቱንም አብራችሁ ትከታተሉኛላችሁ። እናንተ የሚመቻችሁን ወይም ደግሞ አንደኛውን መርጣችሁ ትጠቀማላችሁ። ሁለቱንም መጠቀምም ትችላላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮን እያያችሁ ካላችሁ ከወደዳችሁት like እና share ማድረግ እንዳትረሱ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ከዚህ ጋር የምትመለከቱትኝ ሁለት እቃ አዘጋጅቻለሁ። መጀመሪያ ይሄ የሚታያችሁ ሙዝ አለ። አንድ ሙዝ ያስፈልገኛል ለመጀመሪያውን አንደኛውን ለመስራት። የምታዩትኝ በዚህ እንትን እለዋለሁ ማለት ነው። በሰል ያለ ቢሆን ይመረጣል። የምትመለከቱኝ እንደዚህ አድርጌ እንትን ካልኩት ከፈጨሁት በኋላ ከዛ አሁን የምትመለከቷቸው እነዚህ የሚያስፈልጉንን መሰረታዊ ነገሮች አዘጋጅቻቸዋለሁ ማለት ነው። ምክንያቱም ለማምጣት ስፈታ ስከፍት ምናምን እንደዚህ ስል እንዳይረዝምባችሁ ቪዲዮ ከሚለው አንጻር ነው። ከዚህ ጋር የተመለከታችሁት ሙዙን ፈጭቼ ጨርሻለሁ። እዚህ ጋር የምትመለከቱትኝ አብሽ ነው። አብሽ የተፈጨ አብሽ ማድረግ ትችላላችሁ። ከዚህ ጋር የምትመለከቱኝ ደግሞ ጥቁር አዝሙድ ወይም ደግሞ ጥቁር ቅመም ነው ማለት ነው። ይሄ የምትመለከቱት ጥቁር አዝሙድ ወይም ጥቁር ቅመም ነው። ይሄ እዚህ ጋር የምትመለከቱት ደግሞ በአረብኛው ሀባ ሐምራ ይባላልኝ። ሐበትል ሐምራ ይባላልኝ። ያው ፌጦ ማለት ነው በአማርኛ። ከዚህ ጋር እርጎ አዘጋጅቻለሁ። እርጎ አለኝ። እርጎ በስኳርም ቢሆን ችግር የለውም ማለት ነው። ሁልጊዜ ከስኳር ነፃ የሆነ ወይም ደግሞ fresh እርጎ ነበር ስንጠቀም የነበር። ይሄን የምጠቀመው ለዛሬ fresh ነው፣ ግን እናንተ ያንኛውም زبادي حلو ካላችሁ ችግር የለውም ስኳር ያለው። ከዚህ ጋር የምትመለከቱት ኒዶ ነው። ከዚህ ጋር ደግሞ corn flour ማለት ነው፣ የበቆሎ ዱቄት ማለት ነው። ስለዚህ እነሱ ያስፈልገናል። አብረን ቆይ። አሁን በቀጥታ ከዚህ ጋር የምትመለከቱትን አብሽ እንደዚህ ቀረብ ላድርግላችሁ። አብሽ አለኝ፣ አንድ ማንኪያ አብሽ እጠቀማለሁ ማለት ነው። ከዚህ ጋር ደግሞ የምትመለከቱትኝ አንድ ማንኪያ እጠቀማለሁ። ሀበ ሀምራ አንድ ማንኪያ እጠቀማለሁ። የምታዩትኝ አሁን ሶስቱን አዋህደዋለሁ ማለት ነው። አሁን ከሙዙ ጋር አራት ነገር ሆኖልናል ማለት ነው። እቃዋን አነሳድጊያታለሁ። በነገራችን ላይ አብሽን እንደምትፈሩ ታውቃለሁ። አብሹ ላብላችን ይሸታል ስለምትሉ ላትጠቀሙ ትችላላችሁ፣ ግን ምንም ችግር የለውም ማለት ነው። ትንሽ ሎሚ እንጨምርበታለን።
ትንሽ ሎሚ ከጨመርንበት ደግሞ ምንም ችግር የለውም ማለት ነው። አሁን የምትመለከቱት ይሄን እናስቀምጥና መጀመሪያ ሁለተኛውን ሰርተን ወደዚህኛው እንመለስበታለን ማለት ነው። አሁን ከዚህ ጋር እርጎ አዘጋጅቻለሁ ብያችሁ ነበር። ካሁን የምትመለከቱትኝ 2 ማንኪያ እርጎ አዘጋጃለሁ። ከዚህ ጋር የተመለከታችሁት ኒዶ ነው። ኒዶ ያው ሁላችሁም ታውቃላችሁ ማለት ነው። ወይም ደግሞ የዱቄት ወተት ማለት ነው። 2 ማንኪያ ኒዶ ያስፈልገኛል። ከዛ በመቀጠል ኒሻ ማለት ነው። ኒሻ ወይም የበቆሎ ዱቄት ያስፈልገናል። 1 ማንኪያ ግማሽ። አሁን ይሄኛውን እንደዚህ አድርጌ አዘጋጅቼዋለሁ። ይሄኛውን ደግሞ እንዳያችሁት ነው። ከዚህ ጋር የቀረኝ እርጎ አለ። እርጎውን ወደዚህ እኛው እጨምረዋለሁ ማለት ነው። ያለውን ሁሉንም 2 ማንኪያ ቢሆን ይመረጣል፣ ግን የኔ 2 ማንኪያ የሚሞላ አይመስለኝም። ዝም ብዬ ሁሉንም ነው የምጠቀመው። እርጎ የማትወዱ ካላችሁ እንግዲህ እርጎን በመቀየር እንዳለብን አላወኩም ለጊዜው። ግን ይሄን የምትወዱ ካላችሁ በዚህ መልኩ ተጠቀሙት፣ ወይም ደግሞ የማይቸግራችሁ ካላችሁ ማለት ነው። አሁን የምትመለከቱት ይሄ አለ። አሁን አንዳንድ ነገር እንጨምርበትና ወደ መጨረሻው እየተቃረብን ነው። እሺ አሁን ሎሚ ጨምርበታለሁ ማለት ነው። ይሄን ሎሚው ግዴታ አይደለም። ሎሚውን የምንጨምርበት ምክንያት አብሹ ወይም ደግሞ ሀልበው ትንሽ ሽታ ነገር ሊኖረው ስለሚችል ወይም ደግሞ ጣዕሙ ሽታው ከባድ ስለሆነ በዛ ምክንያት ነው የምንጨምርበት ማለት ነው። በአጠቃላይ ግማሽ ሎሚ መጨመር ይኖርብናል ማለት ነው። ሎሚውን የምንጨምርበት ምክንያት ልብ አድርጉ፣ ሽታው የምንፈራ ከሆነ ወይም ደግሞ ጣዕሙን የማንችልበት ከሆነ ብቻ ነው። ሎሚውን መጠቀም ካልፈለጋችሁ ደግሞ ሌላ ነገር መጠቀም ትችላላችሁ። እኔ ሎሚውን እፈልገዋለሁ። አሁን ደግሞ ከዚህ ጋር የምትመለከቱት ማር ወይም ደግሞ አሰል ነው ማለት ነው። ይሄ ትክክለኛ ማር አይደለም፣ በነገራችን ላይ አሰል ነው ይሄኛው ማለት ነው። የንብ ማር ይሁን የዛንኛው ማር ይሁን ለማወቅ ይከብዳል። ያው ዞሮ ዞሮ ግን አሰል ነው፣ ማር ይሉታል አረቦች ማለት ነው። ስለዚህ አንድ ማንኪያ ማር እጠቀማለሁ ለዚህኛው ማለት ነው። አንደኛውን በማር አንደኛውን በሎሚ እጠቀመዋለሁ ማለት ነው። ከዚህኛው እጨምራለሁ። ከዚህኛውም ደግሞ አብሹ እንደምታውቁት እንግዲህ ጣዕሙ ትንሽ ከባድ ስለሆነ እዚህኛውም አንድ ማንኪያ ጨምርበታለሁ እኔ ማለት ነው። የምትመለከቱት ይሄን ይመስላል ማለት ነው። ሰርተን ጨርሰናል። በጣም አሪፍ ነው። በጣም ትልቅ ለውጥ እንደምታይበት ደግሞ ሙሉ ተስፋ አለኝ። ይሄን ይመስላል ማለት ነው።
ይሄኛው ይሄን ይመስላልኝ። እንደዚህ አድርገን ሰርተን ጨርሰናል። አሁን አጠቃቀሙን እንዴት መጠቀም እንዳለብን ነግራችኋለሁ። መጀመሪያ ጠዋት ተነስታችሁ በባዶ ሆዳችሁ ቁርስ ከመመገባችሁ በፊት ቢሆን ይመረጣል። ግን ምንም ችግር የለውም። ቁርስ ከበላችሁም በኋላ ቢሆን ጠዋት አንድ ጊዜ እንደዚህ የምትሰሩትን ለጠዋት በኩባያ አድርጋችሁ አንድ መጠቀም ይኖርባችኋል። ወይም ደግሞ በአንድ እርጎ የተሰራ ሁሉንም መጠቀም ይኖርባችኋል። ያ ማለት ይሄንም ይሄንም ሳይሆን አንደኛውን ብቻ ማለት ነው። እንዲሁም ደግሞ ማታ ከእራት በኋላ ይሄንን መጠቀም ይኖርባችኋል ማለት ነው። ያ ማለት ጠዋትና ማታ መጠቀም ይኖርብናል ማለት ነው። ለውጡ እንደምናይበት ሙሉ ተስፋ አለኝ። ምክንያቱም ደጋግማችሁ በየቀኑ መጠቀም እንዳለባችሁ አትርሱ። ከዛ ውጭ ቪዲዮን ከወደዳችሁ share ማድረግ እንዳትረሱ። መልካም